ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ውድ ተመልካቾቼ ዛሬ እንግዲህ ምሳሌ ክፍል 22 ይዤላችሁ መጥቻለሁኝ። እና ሀባይቢ ባለፈው እንዳየነው አሁን እንግዲህ ዛሬ ደግሞ ብሩክን እንግዲህ ለሞገስ እንግዲህ ደውሎ እየመጣው ነው፣ የት ነክ ብሎ ይጠይቀዋል ማለት ነው። ሞገስና ማህሌት እንግዲህ አንድ ላይ ናቸው ማለት ነው። እና ሞገስም እንግዲህ ለብሩክ ከማህሌት ጋር ተጣላችሁ አሉ በማለት እንግዲህ ይነግረዋል ማለት ነው። እሱ ስመጣ እነግርሃለሁ በማለትም መልስ ሰጥቶታል ማለት ነው። እና ብሩክ እንግዲህ ወደ ሞገስ እየሄደ ነው። እናም እንግዲህ ብሩክ ለሞገስ እንግዲህ አንተ ትገዛኛለህ ብዬ ነው እስካሁን ድረስ የቆየሁት። ልጄ እንግዲህ አንድ ነገር ሆና እኔ በህይወት መቆየት አልችልም፣ ቶሎ ብለህ ግዛኝ በማለት እንግዲህ ይነግረዋል ማለት ነው ብሩክ። እና ሞገስም እያስገደድከኝ ነው ወይ በማለትም እንግዲህ ብሩ የኔ እቃው ያንተ በማለትም መልስ ሰጥቶታል ማለት ነው። እንግዲህ ብሩክም በልጄ እድሜ ላይ ነው እየተጫወትክ ያለኸው፣ የምትገዛኝ ከሆነ ግዛኝ በማለት እንግዲህ ይነግረዋል ማለት ነው። እንትን ሞገስ ግን ያው እንግዲህ መሀሌት እዛው ስላለች በጣም ፈርቷል ማለት ነው። ቦታ ብንቀይርስ እያለ ይርበተበታል ማለት ነው። የእኔ ንብረት ምሳሌ ናት፣ እስካሁንም ድረስ ቤቴና መኪናዬን ያልሸጥኩት አንተ ትገዛኛለህ ብዬ ነው በማለት እንግዲህ ብሩክ ለሞገስ እንግዲህ ይነግረዋል ማለት ነው። Okay መስማማት ግዴታ ነው ማለት ነው በማለትም መልስ ይሰጠዋል ሞገስ። ስለተረዳኸኝ አይደለ ወይ በዛ ዋጋ ምትገዛኝ በማለትም እንግዲህ ብሩክ ያስተባብለዋል ማለት ነው። አንተ ግን ያንን የረሳህ ይመስለኛል በማለት እንግዲህ ሞገስ ለብሩክ እንግዲህ ይነግረዋል ማለት ነው። እኔ በፍጹም አልረሳም በማለት ችግር የለውም በዚህ ሳምንት ይስተካከላል፣ ልጅህም ትታከማለች፣ አብሽር እንግዲህ በማለት አጽናንቶታል ማለት ነው። በቀጣይ ስንገናኝ ወስነህ የወሰንከውን ውሳኔ ግን እርግጠኛ ሆነ እንድትነግረኝ እፈልጋለሁኝ በቀጣይ ስመጣ ብሎታል ማለት ነው። እና ያው እንግዲህ አስቆርጦ ነግሮት እንግዲህ ትቶት ሄዷል ማለት ነው። እንግዲህ ማህሌትም ከተደበቀችበት ወጥታለች ማለት ነው። እና ያው እንግዲህ ምንድን ነው አንቺ ጠርተሽው ነው እንዴ አከትለሽው ነው እንዴ የመጣሽው በማለትም እንግዲህ ያፌዝባታል ማለት ነው። እና ያው ሁለታቸውም በጣም ነው የተርበተበቱት፣ በጣም ነው የፈሩት። ያው እዛው አንድ ላይ እንዳይደርስባቸው በጣም ፈርተው ነበረ ማለት ነው። እና እንግዲህ ማህሌት ቀጥታ ወደ ኤፍራታ እህቷ ቤት ሄዳለች ማለት ነው። ያው እንግዲህ እና ያው ባሌ እንግዲህ ለዛች ቅርፍፍ ቅድስት እንግዲህ ሰጥቻለሁኝ በማለት እንግዲህ በጣም ንዴቷን እንትን ትላለች ማለት ነው። አሳማኝ ምክንያት ካመጣውለት እንዳልሽው ይቀበለኛል ግን እያለች እንግዲህ ብሩክ አዛኝ ነው እንግዲህ በማለት እህቷ ትነግራታለች ማለት ነው። አዛኝም ነው ግን ያው ሲነቃ ውሸት ቢሆንም የሆነ ነገር ባሳምነው እሺ ይለኛል በማለት እንግዲህ አሳማኝ ምክንያቱም እንኳን ለእኔ ተይኝልኝ በማለት እንግዲህ ለኤፍራታ ትላታለች ማለት ነው። ኤፍራታም አሁን ትክክለኛው ማህሌት መጣሽ በማለት እንግዲህ ዛሬ ሞገስን ማግኘት አለብኝ በማለት እንግዲህ ማህሌት ትነግራታለች ማለት ነው። እንግዲህ ኤፍራታም በመደንገጥ ለምን በማለት ጠይቃታለች። ቆይ አንቺ ምንድነው ስለሱ ሲነሳ የምትደነግጪው በማለትም እንግዲህ ጠይቃታለች። ያን ሁሉ አርጎሽ ለምን ታገኘዋለሽ ብዬ ነው በማለትም መልስ ሰጥታለች ማለት ነው። ታያለሽ ዛሬ ሞገስን እሰራለታለሁ በማለትም እንግዲህ ለኤፍራታ ተናግራታለች። ታይ የህይወትሽን መጥፊያ እንዳይሆን በማለትም ታስጠነቅቃታለች ማለት ነው። የሆነ እንግዲህ ማህሌት ያሰበችው ነገር አለ እና እንግዲህ እዚች ጋር ደግሞ ብሩክዬና ሰራተኛዋን እና ደግሞ ምሳሌ አንድ ላይ ቁጭ ብለዋል ማለት ነው። ፊት ጊዜ በሬ የወጋሽ ቦታ ተሻለሽ ወይ በማለት ጠይቃታለች። እንግዲህ ብሩክ በመደንገጥ የምን በሬ በማለት ጠይቋታል ማለት ነው። አሁን ምሳሌ ተሽሎኛል አንቺስ በማለት ጠይቃታል። እኔ እኮ አይሻለኝም በማለት እንግዲህ በጣም በሚያሳዝን ሁኔታ ትላታለች ማለት ነው። እና ሁለታቸውም ደነገጡ። ቅድስትዬና ብሩክዬ ለምንድን ነው እንደዚህ የምትይው? ሁለተኛ እንደዚህ እንዳትይ በማለት እንግዲህ አስጠንቅቋታል። ይሻልሻል፣ እኔ አባትሽን አለሁልሽ፣ አሳክምሻለሁ፣ መድኃኒትሽንም ትታያለሽ እና በማለት እንግዲህ አንተን ብለዋታል ማለት ነው። እንግዲህ ጋሽዬ ማህሌት ወደ ቤቷ የምትመለስ ግን ይመስልሃል በማለት እንግዲህ ቅድስት ጠይቀዋለች ለብሩክ። አይ አይመስለኝም በማለት እንግዲህ መልሶ ላታማ ነው። እሷም በእኔ ምክንያት ስለተጣላችሁ በጣም አዝኛለሁ በማለት ትነግረዋለች ትለዋለች ማለት ነው። እሱም እንግዲህ በአንቺ ምክንያት አይደለም ብዙ ምክንያቶችን ነበሩኝ ከቤት እሷን የማስወጣበት በማለት ይላታል ማለት ነው።
እና እንግዲህ እንዳንተ ባል የትም ብትሄድ አታገኝም በማለት ታሞግሰዋለች ማለት ነው። እና حبايبي ማለት ነው። ሲቀጥለው ደግሞ ሞገስና ማህሌት ተቀጣጥረዋል ማለት ነው። የሚጠጣበት ቤት መጠጥ ቤት ማለት ነው። እና እንግዲህ ማህሌትም አቀዳለታለች፣ እሱም ሞገስም እንግዲህ መጥፎ ነገር እያዘለላት ይመስላል እና እሷም ፎክራለች ማለት ነው። እና እስቲ የሚሆነውን ደግሞ እና حبايبي ማለት ነው። ሞገስ እንግዲህ serious በሆነ እንግዲህ መልኩ አንቺ ቆይ ምንድን ነው ባልሽን የፈታሽው እኔ ለማሳደድ ነው ወይ በማለት እንግዲህ ማህሌትን አፋጦ ይጠይቃታል ማለት ነው። እኔ ብሩክን አልፈታሁትም በማለት መልስ ሰጥተዋለች። አንቺ ባፈቺውም እሱ ፈቶሻልን በማለት መልስ ሰጥቷታል حبايبي። ለማንኛውም እኔ በጣም እየሰለችሽኝ ነው በማለትም እንግዲህ የጥላቻ መንፈስ እየተናገራት ይገኛል ማለት ነው። ወንዶች ድሮም ስትፈለጉ እናንተ ስትለምኑ ማየት ነው የሚያስደስተኝ በማለትም እንግዲህ ማህሌት ትለዋለች ማለት ነው። ሞገስም እንግዲህ በመቀጠል የሚለመኑት በጣም አበባዎች ቆንጆዎች ናቸው የሚለመኑት በማለትም እንግዲህ ያው እና አንቺ ባለጌ ነሽ እያልከኝ ነው በማለት ታፋጠዋለች ማለት ነው። እኔ አላልኩኝም፣ ይልቅ የሚጠጣ ነገር ካለ እዘዢ በማለት እንግዲህ እንትን ይላታል ማለት ነው። እሷም ቢራ አዛ እንግዲህ ቁጭ ብለዋል። እንግዲህ ማህሌትም በሞገስ ሁኔታ በጣም ተናዳለች ማለት ነው። ያው እንደምታውቁት ምንድነው ጮህ ብለሽ ምታይኝ በማለት ደግሞ እንትን ይላታል ማለት ነው። እሱም እንግዲህ እኔ ደግሞ አስጠልተሽኛል፣ ሰልተሽኛል በማለት በጣም በሚደብር ሁኔታ እንግዲህ እያስከፋት ይገኛል ማለት ነው። ሰው ሲጠላሽ አታውቂም ወይም በማለት እንግዲህ ይላታል ማለት ነው። ይሄን ያክል ሞገስ ትለዋለች። ጨካኝ ሰዎች ያስጠሉኛል በማለትም እንግዲህ በጣም ቅስሟን ይሰብረዋል። ምን አልክ በማለት ደግሞ ደንግጣለች ማለት ነው። እሷ ከአንተ በላይ ጨካኝ አለ ወይ? ሴትን የምታሰቃይ የምታሳድድ፣ በጓደኛህ ላይ የምትጨክን ከአንተ በላይ ጨካኝ አለ ወይ በማለት እሷም እና ማለት ነው ያው እንግዲህ እሷ እንደዛ በጣም እሷም ራሱ high ሆናለች ማለት ነው። በጣም ተናዳበታለች። እንግዲህ ሞገስም እንግዲህ በመቀጠል አንቺ ግን ታውቂኛለሽ ወይ? አንቺ የምታውቂኝ የብሩክ ጓደኛ መሆኔን ብቻ ነው እንጂ ምን እንደምትሰራ ምን እንደምትወድ አውቃለሁ በማለትም እናንተ ሴቶችን ለምን እንደምጠላችሁ ታውቂያለሽ ወይ? ለምንስ እንግዲህ ሀብታም እንደሆንኩኝ ታውቂያለሽ ወይ? በማለት አታውቂም አታውቂም ለዛ ነው በማለት
እና حبايبي ማለት ነው እንግዲህ ብሩክዬና ምሳሌዬ አንድ ላይ እንግዲህ ሊዝናኑ ወጥተዋል ማለት ነው። እና ያው እንግዲህ ማህሌትም ልዩ ነገር ጨምራበታለች ለሞገስ ማለት ነው። በጣም ተናዳበታለች። መሀይም ብሎ ስለሰደባ በጣም በጣም ተናዳለች ማለት ነው። ክብሯን ደግሞ ዝቅ ነው ያረጋት ማለት ነው በእውነቱ። እና እንግዲህ እንትናዬም ጸጉሬን አስይዝልኝ በማለት እንግዲህ ትጠይቀዋለች ለአባቷ ማነው። እሱንም እንግዲህ ጸጉሯን ካስያዘላት በኋላ አባዬ እናቴ ግን እየት ሄዳ ነው በማለት ትጠይቀዋለች።
እና እንግዲህ ከዚህ በኋላ እናትሽ አትመጣም በማለት እንግዲህ አይ እኔ እኮ አስቤላት ነው የት ሄደች ብዬ ናፈቀችሽ ወይ እንግዲህ በሚላት ጊዜ አይ የት ሄደች ብዬ አስቤ ነው ትለዋለች። እና ያው እንግዲህ እማዬ እኮ በአንቺ ምክንያት ሰላሜን አጣሁኝ ብላኝ ነበረ በማለት እንግዲህ ትለዋለች ማለት ነው። እንዴት ነው በአንቺ ምክንያት ሰላሟን የምታጣው በማለት እሱንም እና ከዚህ በኋላ ማለት ከኛ ጋር አትኖርም፣ ሌላ አዲስ እናት አመጣልሻለሁ በማለትም እንግዲህ እንትን ሊያረጋጋት ሞክሯል ማለት ነው። አይ እኔ አልፈልግም በማለት ታዲያ ምንድን ነው የምትፈልጊው ሲላት እንግዲህ እኔ ቅድስትዬ ነው የምፈልገው በማለት ትመልስለታለች። By the way እና ያው እንግዲህ ብሩክና ቅድስት ቢጋቡ ደስ ይላል እውነት። እና ያው እንግዲህ ቅድስት እኮ እናትሽ አልሆንም ብላ ነገራሻለች አይደል ወይ ሲላት እንግዲህ አይ እሷ አላለችም፣ ሳድግ እንደውም የአንቺ እናት መሆን ነው የምፈልገው ብላኛለች ብላ እንግዲህ ትለዋለች ማለት ነው። እና እንግዲህ ምሳሌዬ እንግዲህ አባቷን ጸጉር ካልሰራው ብላ እንግዲህ እሺ ብሎ ወደ ዳር ቁጭ ብሎ እንግዲህ ጸጉሩን ከሰራችው በኋላ እንግዲህ መጫወት ጀመሩ። ሲሯሯጡ እንግዲህ ምሳሌ የራሷን ስታ እንግዲህ ትወድቃለች። እውነቱ ብሩክ በጣም ነው የደነገጠው፣ በጣም ማለት ነው። እና حبايبي ሞገስ እንግዲህ ከሄደበት ተመልሷ ማነው እንግዲህ ሁለታቸው አንድ ላይ ከማህሌትዬ ጋር እንግዲህ እየጠጡ ይገኛል ማለት ነው። በጣም ደነገጠች፣ እሷ ያደረገችው ነገር ስላለ እሱም እንግዲህ ምንድነው ደነገጠች ምናምን ነገር አላት። አስጠልተሽኛል እንግዲህ ሲላት አንተማ ኤፍራታን ሳትወዳት አይቀርም እንግዲህ በማለት ትለዋለች ማለት ነው። ንገሪያት እሷንም አስጠልታኛለች በማለት እንግዲህ እንትን ይላታል ማለት ነው። እኔ ግን ምን አድርጌ ነው እንደዚህ የምትጠላኝ በማለት ጠይቀዋለች። ምንስ ባታደርጊኝ መጥላቴ መብቴ ነው በማለት እንግዲህ መብቱን እንግዲህ ነገራታል ማለት ነው። የቀዳችለትን ቢራ ግጥም አድርጎ ይጠጣል ማለት ነው ሞገስ። እና حبايبي ብሩክዬም እንግዲህ በጣም ነው የደነገጠው። ከምር ምሳሌ በጣም ነው የምታሳዝነው በዚህ እድሜዋ ማለት ነው። እንደዚህ በጣም በጣም ነው የምታሳዝነው ማለት ነው። እና ያው እንግዲህ ይዟት ሄዷል ማለት ነው ወደ ሕክምና ቦታ።
እንግዲህ ሞገስም እንግዲህ በጠጣው ነገር እንግዲህ እዛው እንግዲህ ተኝቷል ማለት ነው። ማህሌትም እንግዲህ አታቀኝ ማን ነው ማን ነው አንተ ብቻ ሰውን አንቋሻሽ ያደረገህ በማለት በጣም እልህዋን እንግዲህ ጉያ ስር ስልከሰከስ የኖርኩት ተሸንፌ ወይንም ደግሞ ደክሜ አይደለም እንግዲህ አቅጄልህ ነው በማለት እንግዲህ ትፎክርበታል።
እና ሀባይቢ ማለት ነው እንትናን እንግዲህ ሞገስ እንግዲህ ከተኛበት ይነቃል ማለት ነው። ከዛ መሀሌት ነው እንግዲህ የተረፈውን እንግዲህ ቢራ ጠጪው በማለት ያስገድዳታል ማለት ነው። ምንድን ነው የጨመርሽብኝ ስላት ኧረ እኔ ምንም አላረኩም ብላ ልታመልጥ ስትል እንግዲህ ቁጭ ብለሽ ጠጪው ብሎ አጠጣት አጠጣት።
እና እንግዲህ ሞገስ በጣም ነው በእንትን ያለው ማለት ነው። በጣም ነው እየተሰማው እና ክፉ እንደሆነች ባውቅም በዚህ መልኩ ግን ትከፋብኛለች ብዬ አላስብም ነበር በማለት እንግዲህ በጣም አዝኗል። እና እንግዲህ ከማህሌት ጋር ያለውን ግንኙነት ሊያቆም እንግዲህ ወስኗል ማለት ነው።
ምስኪን ማህሌት በጠመደችው ወጥመድ ራሷ ገብታበታለች ማለት ነው። እንግዲህ የተረፈውን አጠጥቷታል፣ የግድ አጠጥቷት እንግዲህ ይዟት ሄዷል። ሞገስ በጣም ክፉ ሰው ነው በማለት እንግዲህ ማህሌት ኤፍራታ ጋር መታ ትነግራታለች ማለት ነው። የሞገስ ክፉነት ለእኔ ልትነግሪኝ ነው ወይ በማለት መልስ ትሰጣታለች ማለት ነው። እሷንም
ቪዲዮን አጥፍቼበታለሁኝ ተሳክቶልኛል በከፊሉ ትላታለች ማለት ነው። ከዚህ አንበሳ ከሆነሽ ከዚህ በኋላ ተገኘውም አይደል እያለች ትጠይቃታለች ማለት ነው። በሚገርም ሁኔታ ግን እንግዲህ ሞገስ ሌላ ነገር አቅዶላት ይመስላል ማለት ነው። አሁን አንድ ነገር ይቀረኛል ወደ ብሩክ መመለስ ነው ትላለች ማለት ነው ማህሌት። እና ያው እንግዲህ ናፈቆሽ አይደል በማለት እንግዲህ ኤፍራታ ትጠይቃታለች ማለት ነው። አዎ ልጄ ብታይ ቅድስት ብታይ በጣም ነው የናፈቁኝ፣ አትቀልጅብኝ፣ ይልቅ ቤቴ ነው የናፈቀኝ በማለት እንግዲህ ትመልስላታለች እሷንም ማለት ነው። እና እንግዲህ ማህሌት ወደ ቤት የምትመልስበትን ወጥመድ እያዘጋጀችለት ትገኛለች ለብሩክ። እና ሀባይ በሚገርም ሁኔታ ማህሌት እንግዲህ እብድ መስላ ከትምህርት ቤት ሲሄዱ እንግዲህ መንገድ ላይ ያገኟታል ማለት ነው። አንተ ከቤት ካባረርከኝ ጀምሮ ብርድና ንፋስ እየተፈራረቀብኝ ነው በማለት በልጁ ፊት ትናገራለች ማለት ነው። እና ሀባይቢ ብሩክንም እንግዲህ ልጁን በመያዝ እንግዲህ ሄደ መንገዱን ማለት ነው። እና ውድ ተመልካቾቼ ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። እና ሀባይቢ እንግዲህ በሚቀጥለውም እንደሚፈጠር አይታወቅም ማለት ነው። ለቤቴ አዲስ የሆናችሁ እንዲሁም የደውል ምልክቷን በማጥቆር አዳዲስ ቪዲዮዎችን ስለቅ እንግዲህ እንዲደረሳችሁ የደውል ምልክቷን በማጥቆር ትችላላችሁ ማለት ነው። ከልብ አመሰግናለሁ ስለምትከታተሉኝ። መልካም።